ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸው መረጃዎች አሁን ማቅረብ እንጀምራለን። የወያኔ ኃይል በተለያዩ የራያ ግንባሮች የደረሰበትን ክስረትና ወሳኝ ገዢ መሬት መነጠቅ ተከትሎ ከቆቦ እየወጣ መሆኑን ለማወቅ ተችሏል። በጀግኖች መስዋዕትነት አሸባሪው ትህነግ ከራያ ግንባር እየተጣደፈ እየሸሸ መሆኑም ታውቋል። ትህነግ ፈልጎ ሳይሆን በጀግኖቻችን ተጋድሎ ተደቁሶ እየሸሸ ነው ያለው። በዛሬው ዕለት አንድ አካባቢ ብቻ ፋኖች 38 ክላሽ ተረክበውታል። በህዝብ ማዕበል የመጣውን ግትልትል ዋጋውን ሰጥተውታል። በበለጎ በክብር የወደቁት ጀግኖቻችን ዋጋ እጥፍ ድርብ ድርብርብ ሆኖ ተመልሷልም እየተባለ ነው። ወደ መተሐራ ስናልፍ ከሰዓት በኋላ በመተሐራ አድባር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ገልጸዋል። በትላንትናው ዕለት ጥቃት የፈጸሙት ታጣቂዎች በቁጥር 20 እንደሚሆኑ የገለጹት ነዋሪዎች የተለያዩ መሳሪያዎችንም መታጠቃቸውን ገልጸዋል። በጥቃቱ ሕይወታቸው እንዳለፈ የአካባቢው ሰዎች ካረጋገጡልን 12 ሰዎች በተጨማሪ 8 ሰዎች ቀላልና ከባድ አደጋ ደርሶባቸው በመተሐራ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። ከጥቃቱ የተረፉ የአካባቢው ነዋሪዎች ከአድባር ሁለተኛ ካምፕ በመሸሽ የመኖሪያ ቦታቸውን ለቀው በመርቲ አንደኛ ደረጃ ትምህርት ቤት መጠለላቸውንም ገልጸዋል። ሕይወታቸው ያለፉ ሰዎች ዛሬ በመድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓታቸው ከቀኑ 9 ሰዓት ጀምሮም ተፈጽሟል። በመተሐራና ዙሪያው የፈንታሌ ወረዳ አካባቢዎች የሚደርስ ተደጋጋሚ ጥቃት ቁጥሩ እየጨመረ መጥቷል የሚሉት ነዋሪዎቹም ከጥቃቶች በፊት የስልክ፣ ኢንተርኔትና የመብራት አገልግሎቶችም በተደጋጋሚ እንደሚቋረጡ ይናገራሉ። ከመስከረም 16 ጀምሮ እስከ 18 ባሉት ተከታታይ 3 ቀናት የስልክና የኢንተርኔት ግንኙነት መቋረጡን ገልጸው መስከረም 19 ቀን አገልግሎቶቹ ቢመለሱም መስከረም 20 ቀን ከሰዓት ሙሉ ለሙሉ የመብራት፣ የስልክና የኢንተርኔት አገልግሎት ዳግም መቋረጡንም ገልጸዋል። ትላንት የተቋረጡ ግንኙነቶች ዛሬ ጠዋት 2 ሰዓት ዳግም መመለሳቸውንም ነዋሪዎቹ ገልጸውልናል። በኢትዮ ጅቡቲ የባቡር መስመር ላይም የተለያዩ ጥቃቶች መድረሳቸውን ተጓዦች አሪቦና የተባለ አካባቢ የተቃጠለ የነዳጅ አመላላሽ ቦቲ መመልከታቸውንም ገልጸዋል። ኮማንደር ደራርቱ ቱሉ የረዳት ኮሚሽነር ማዕረግ ተሰጣት። የፌዴራል ማረሚያ ቤት ኮሚሽን ለኮማንደር ደራርቱ ቱሉ የረዳት ኮሚሽነር ማዕረግ ሰጠ። ኮሚሽኑ በሕግ ማስከበር ዘመቻውና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራር አባላትና ሰራተኞች የማበረታቻ ሽልማትና እውቅና ሰጥቷል። በማበረታቻና የእውቅና መርሃ ግብሩ ላይ ኮማንደር አትሌት ደራርቱ ቱሉ ልዩ ተሸላሚም ሆናለች። ከ920 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ፈተናን ይወስዳሉ ተባለ። 56 ሺህ የሚሆኑ ተማሪዎች ደግሞ በተለያዩ ችግሮች ምክንያት ፈተና ላይ አይቀመጡም። በ2014 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከ920 ሺህ በላይ ተማሪዎች መልቀቂያ ፈተና የሚወስዱ ሲሆን 56 ሺህ የሚሆኑ ተማሪዎች ደግሞ በተለያዩ ችግሮች ምክንያት ፈተና ላይ እንደማይቀመጡ ተገልጿል። የ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከመስከረም 30 ጀምሮ እንደሚሰጥ ይታወቃል። ይሁንና በመላ ሀገሪቱ ከሚገኙ ተፈታኞች ውስጥ 56 ሺህ የሚሆኑ ተማሪዎች በጸጥታ ችግርና በተለያዩ ምክንያቶች ፈተና ላይ የማይቀመጡ ቢሆኑም አንድ ወር ጊዜ ውስጥ ለፈተና እንዲቀመጡ ይደረጋል ተብሏል። ፈተናው በመንግስት ዩኒቨርሲቲዎች የሚሰጥ ሲሆን ይህም በዋናነት የፈተና ስርቆትና ማጭበርበርን ብሎም ሐሰተኛ የፈተና ስርዓትን ለማስቀረትና አደናጋሪ መልሶች እንዳይኖሩ ለማድረግ ታስቦ የተደረገ መሆኑ ተገልጿል። የፈተናው ዝግጅትና ህትመት በቴክኖሎጂ የታገዘና ደህንነቱ የተጠበቀ መሆኑን የትምህርት ሚኒስትሩ ብርሃኑ ነጋ ገልጿል። ተማሪዎች ወደ ተመደቡበት አካባቢዎች የሚያደርሷቸው የየክልል የጸጥታ ቢሮዎች ሲሆኑ በዩኒቨርሲቲው የጥበቃና የፍተሻ ስራውን የሚሰሩት የፌዴራል ፖሊሶች እንደመሆኑ ታውቋል። በውጭ ሀገር ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1.5 ሚሊዮን ዶላር በላይ ተሰበሰበ። መንግስት ያቀረበውን ሀገራዊ ጥሪ ተከትሎ ባለፉት 2 ሳምንታት በኢፌድሪ ሚስዮኖች አስተባባሪነት በተከናወነ የሀብት ማሰባሰብ ሂደት በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1.5 ሚሊዮን ዶላር በላይ መሰብሰቡን የኢትዮጵያ ዳያስፖራ አገልግሎት ገልጿል። ከተሰበሰበው ገንዘብ ውስጥ 1.4 ሚሊዮን የአሜሪካን ዶላር፣ 59,300 ዩሮ እንዲሁም 53,000 ፓውንድ የሚገኝበት ሲሆን 5000 የአሜሪካን ዶላርና 8000 ዩሮም ቃል ተገብቷል። በዚሁ ጊዜ ውስጥ ከ8 ሚሊዮን ዶላር በላይ ግምት ያላቸው ቁሳቁሶች መሰብሰባቸውም ታውቋል። የኢትዮጵያ ዳያስፖራ አገልግሎት በአጭር ጊዜ ውስጥ ለተሰበሰበው ከፍተኛ መጠን ያለው ሀብት ምስጋናውን አቅርቧል። ዳያስፖራው በሚስዮኖች አስተባባሪነት በገንዘብ ሚኒስቴር በተዘጋጁት የአካውንት ቁጥሮች ማስገባቱን እንዲቀጥልም ጥሪ ቀርቧል። 138 የአሸባሪው ሸኔ ቡድን አመራሮችና አባላት ተማረኩ። በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛው ሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮችና አባላት ተማርከዋል። ቡድኑ ለሕዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሀሳቡ በተቃራኒ የቆመና የሕዝቦችን ስቃይ የሚያራዝም ሽብርተኛ ኃይል እየሆነ መምጣቱ ወደ መበታተን ደረጃ እያደረሰው መሆኑን ምርኮኞቹ ገልጸዋል። የማዕድን ሚኒስቴርና የኢትዮጵያ አየር መንገድ በመጪው ህዳር በሚዘጋጀው ዓለም አቀፍ የማዕድን ኤክስፖ ላይ በጋራ ለመስራት ተስማሙ። በመጪው ህዳር በሚዘጋጀው ዓለም አቀፍ የማዕድን ኤክስፖ ላይ ከኢትዮጵያ አየር መንገድ ጋር በጋራ ለመስራት ተስማምተናል ሲሉ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የማዕድን ዘርፍ የብዙዎችን ትብብር ይጠይቃልም ብለዋል። የጋምቤላ ክልል የኢሰመኮን ሪፖርት እንደማይቀበለውና እንደሚያወግዝ በገለጸበት መግለጫ ምን እንዳለ አሁን እንመለከታለን። ሚዛናዊነት የጎደለው በመሆኑ ምርመራውን አልቀበለውም፣ በጥብቅም አወግዘዋለሁ ብሏል። ሪፖርቱ የአንድን ክልል የጸጥታ ተቋምን ከተራ የአሸባሪ ቡድን ተላላኪ ጋር በአንድነት ያየም፣ በክልልና በሀገር ላይ ይደርስ የነበረን ከፍተኛ ጥቃት በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋሙን በጅምላ የፈረጀ፣ የተገኘውንም ድል በዜሮ ያባዛ ነው ብሏል። ሪፖርቱ የክልሉን የጸጥታ ኃይል ሞራል የሚያዳክም፣ ጸረ ሰላም ኃይሉንና መንግስትን በአንድ ሚዛን ላይ አድርጎ ያየ፣ በአጠቃላይ ለጠላት የወገነ ሪፖርት ነው ብሏል። ክልሉ የመረጃ አሰባሰብና ምዘና ስነ ዘዴው ምክንያታዊ አሳማኝነት reasonable grounds ስልት ያልተከተለ ብሎታል። መረጃው ከተወሰኑ የማህበረሰብ ክፍሎች ማለትም ከኦነግ ሸኔና ህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደና በአንድ አካባቢ የታጠረ ነው ብሏል። ሪፖርቱ የጋምቤላን ነባር ብሔረሰቦችና አብሯቸው ለረጅም ዘመናት ከሚኖሩ ወንድምና እህት ኢትዮጵያውያን ጋር እርስ በርስ ለማጋጨት ሆን ተብሎ የተዘጋጀ ሪፖርት ነው ብሏል። በጋምቤላ ክልል የሚገኘው የኮሚሽኑ ጽሕፈት ቤት ባልደረቦች ተቋሙ የተቋቋመለትን ዓላማና ተልዕኮ በቅጡ ያልተገነዘቡ፣ የግል ፍላጎታቸው የታየበት፣ የክልሉን ሕዝብና መንግስት አለያይቶ ለማጋጨት የተደረገ ሴራ ነው ብሏል። ሪፖርቱ የክልሉን መንግስትና ሕዝብ ስም ለማጥፋት ሆን ተብሎ በተለያዩ ሚዲያዎች የክልሉ መንግስት የሰጠው መግለጫዎችና ጥንቃቄዎች የጎደላቸው የግል ሀሳቦችን እንደ ማጣቀሻ በመጠቀም ስህተት ተኮር የሪፖርት ስልት የተከተለ ነው ተብሏል። የሐመር ሚዲያ ቤተሰቦች ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።